የሀገር ውስጥስ ማንን ነው የምትደግፈው?
ቡና።
ቡና ደጋፊ ነህ?
አዎ።
ገብተህ ታውቃለህ አዲስ አበባ ስቴዲየም?
አይ፣ አላውቅም።
አታውቅም? ለምንድን ነው የማትገባው?
ልፈንከት እንዴ?
ምን ይምጣልሽ ምናምን ስላት ጃምቦ አለች። በቃ አምጣላት ምናምን ምናምን ብያት፣ ከዛ እኔ ደግሞ chick ናት ብዬ ላከብራት እኮ ነው ሆነ በቃ እና ቀለጥ ስላደረጋት straw ይምጣልሽ ምናምን እላታለሁ። እኔ አልደባልቅም።
ጎበዝ።
ሰላም ጤና፣ ውድና የተከበራችሁ ዩቲዩብ ቻናል የቤተሰቦች እንዴት ናችሁ? ፍፄ ነኝ። እንኳን ወደ ቻናሉ ተመልሰው መጡ። ለዚህ ቻናል አዲስ ከሆናችሁ subscribe ያደረጋችሁ ቤተሰብ መሆን ትችላላችሁ። የተለያዩ ቪዲዮዎችን ያየን react እናደርጋለን። ዛሬም እንግዲህ ባባበሩ ቪዲዮዎች ቆመን መጥተናል። ላይ እንግዲህ ሰርተናል፣ ብዙ follower ኦችን አግኝተናል ትላለህ። እንግዲህ ወደ ዛሬው ቪዲዮ እናልፋለን።
መብራት ነው፣ መብራት ነው የተቃጠለ።
በለው በለው ተኩስ ነው የሚመስለው።
ደጋፊ ነህ ኳስ?
አዎ።
ማንን ነው የምትደግፈው?
ሲቲ።
ማንቸስተር ሲቲ።
አዎ።
በአሁኑ ዋንጫ ትበላላችሁ?
በጣም።
በጣም።
ብዙ።
ብዙ ብዙ ትበላላችሁ?
አዎ።
ምን ምን?
ፕሪሚየር ሊግ እንበላለን።
እሺ።
ሻምፒዮንስ ሊግ እንድላለን።
እሺ።
እና ያው FA Cup ወድቀናል። ካራባኦ ካፕ በልተናል።
ካራኮ ሁሉንም ትከታተላለህ?
አዎ።
የሀገር ውስጥስ ማንን ነው የምትደግፈው?
ቡና።
ቡና ደጋፊ ነህ?
አዎ።
ገብተህ ታውቃለህ አዲስ አበባ ስቴዲየም?
አይ፣ አላውቅም።
አታውቅም? ለምንድን ነው የማትገባው?
ልፈንከት እንዴ?
ዱላ።
ዱላ ፍራቻ ማለት። ወደ ቀጣዩ ቪዲዮ እናልፋለን።
እሺ።
እሺ።
እና?
እና ባለፈው ቅድም ያልኩህ chick ATM ማለት ነው። በሳምንቱ ደግሞ አገኘኋት እና የሆነ ቤት ወሰድኳት። ከዛ ምን ይምጣልሽ ምናምን ስላት ጃምቦ አለች። በቃ አምጣላት ምናምን ምናምን ብያት፣ ከዛ እኔ ደግሞ chick ናት ብዬ ላከብራት እኮ ነው ሆነ በቃ እና ቀለጥ ስላደረጋት straw ይምጣልሽ ምናምን እላታለሁ። እኔ አልደባልቅም።
አይ ያበደ ነው ያልደባልቅ ተመችቶኛል። እሺ፣ ቀጣይ ደግሞ እዚህ ጋር ኬፍ አባባል፣ ኬፍ አባባል ሰው ሰውን አለ ውሻ ሰው።
ሰላም በይኝ፣ ሰላም በይኝ፣ ሰላም በይኝ፣ ሰላም በይኝ፣ ሰላም በይኝ፣ ሰላም በይኝ፣ ሰላም በይኝ። ጭው ከብለክ ሰላም በይኝ፣ ሰላም በልኝ፣ ሰላም ጎበዝ።
ብዙሃን እናት መጠጊያዬ የምላት እማማ ናትና ሀገሬ ናት እንኳን በአድዋ በማይጨው ጀግኖች የሞቱላት ሕፃን ሽማግሌ የተሰየፉላት ደመ መራራ ናት ቁጡነት ያለባት ጎጆዬ ናትና ሀገሬ ናት።
ይገርመኝ ነው ታውቃላችሁ፣ ቆሞ የሚያየው ሰው።
በአድዋ በማይጨው።
የውጭ ሀገር ዘፈን ቢሆን ማለት ነው አብሮ ነው ከሱ ጋር እናልፋለን። ቀጣይ እሺ ደግሞ እዚህ ጋር መንሱር ጀማል እንግዲህ በሴት እያበረታታ ነው፣ እየበዙ ነው። በባለፈው ቪዲዮ ላይም አይታችሁት መንሱር ጀማል በሴት። እስቲ ይህንን ደግሞ አብረን
ዘይት ወሰድኩ። ከዛ ዘይት ወሰድኩኝና የወሰድኩትን ዘይት ብር ላይ ረጨሁት። ልክ ስረጨው ከዛ ጊዜ ጀምሮ የሚገርም የሚገርም ብር ቦርሳዬ ውስጥ ነው የሚገኘው። በቃ የሚገርም በቃ።
የሚገርም ብር።
ቦርሳሽ ላይ ስንት ሺህ ብር፣ ስንት ብር፣ ስንት ብር አግኝተሽ ታውቂያለሽ? ንገሪያቸው።
አይ እሱን ለመናገር አልፈልግም። ብዙ ብር ነው የማገኘው። ከዛ ለሰው ሁሉ አበድራለሁ፣ እሰጣለሁ።
ንገሪያቸው።
በቃ አካባቢ ያሉ ሰዎች ራሱ አንቺ ሚሊዮነር ነሽ እንደ ከየት ነው የብሩ ምንጭ ይሉኛል። እና እግዚአብሔር በጣም ባረከኝ። ቤቴ ውስጥ ያለውን እጅ ላይ ያለውን ብር ሁሉ ሰብስቤ አስቤዛ፣ መብራት፣ ውሃ ምናምን ልከፍል፣ አንዳንዶች ልከፋፍል፣ ኮንዶሚኒየም ምናምን ልከፋፍል፣ ያንን ብር አንድ ብር ሳላስቀር ቤቴ ውስጥ ቦርሳዬ ውስጥ ከትቼ ሄድኩኝ። ስሄድ ታክሲ ላይ ገብቼ ቁጭ እንዳልኩኝ ጎኔ አራተኛው መጨረሻ ወንበር እንደተቀመጥኩት፣ አሁን ለታክሲ ልክ ልከፍል ስል እንዲህ ይሄን ቦርሳ ከፍቼዋለሁ። በዚህ ቦርሳ ውስጥ ነበር ብሩ ማለት ነው። ሁሉም ብር ነው፣ ብዙ ብር። ከዚህ ከፍቼ እንዲህ ከፍቼ እንዲህ ይዤ ለወያላ ለረዳቱ ሰጥቼ መልስ ልቀበል ስል አጠገቤ ያለው አካል ሌባ ነው፣ እዚህ ውስጥ ገብቷል። ከዛ ስመለስ እንዲህ ስል እጃችን እዚህ ውስጥ ተገናኘ። እንዴ በኢየሱስ ሌባ ነው ያልኩት። ዞር ብሎ ተፋጠጥን። ከዛ ኧረ ሌባ ነው ሌባ ነው ስላቸው ቦርሳሽን ፈትሽ ወስዶብሽ ከሆነ ስል ወዲያው ወረደ። ከወረደ በኋላ ቦርሳዬን ስፈትሽ ምንም ነገር አልወሰደም። ለነገሩም እግዚአብሔር የሰጠኝን ብር ሌባ ሊወስደው አይችልም ብዬ
ሌባ ነህ እንደ ሲለው አዎ።
እንዴ በኢየሱስ ሌባ ነህ ያልኩት።
ኢትዮጵያ ብቸኛዋ ቅኝ ያልተገዛች ከባርነት ነፃ ያወጣች ሀገር ብለን እንኩራራለን አይደለ? ሁላችንም። Sadly ይሄ በጭራሽ እውነት አይደለም። ወሬ ለማድመቅ የሚነግሩን ጎደሎ ታሪክ ነው። ነጭ መጥቶ ባይገዛንም እርስ በርስ የምንገዛዛበትና ባሪያ የምንደራረግበት system ግን ነበረን።
መስመር አላለፍሽም። ትንሽ አልሳትሽም እናቴ። በረሮ እንዳለብሽ አውቃለሁ ድሮ። እባብም ይኑርብሽ። አሁን ግን የራሱ ጉዳይ ነው። በጣም ቅጣጣሽ። በነገራችን ላይ ኢትዮጵያውያን ቅኝ ያልተገዙ መሆናቸውን ወሬ ለማድመቅ የነገሩ ማነሽ ተብሎ ነው ለአንቺ ወሬ የሚደምቅልሽ ሲጀመር። እኔ ሳያቅ የሚያወራ ሰው በጣም ያስጠላኝ። አሁን አንቺ በቃ ኮሰኮስሽ፣ የምር ጠላሁሽ። በቃ ስቅጤ ጠላሽኝ። በቃ በዛ ላይ ስምሽ ጉሩ። ጉሩ ምን እንደሆነ ታውቂያለሽ? በህንድ እውቀት የተትረፈረፈው ሰው ነው ጉሩ። ቢጎረጉሩት እውቀት ጠብ የማይለው እንዳንቺ አይነት ግለሰብ ጉሩ ሊባል አይችልም። ምን ጉራሽን ትቸረችሪያለሽ እዚህ? ምን ትላለች? በእናታችሁ።
መገዛት ከፈለግሽ ማን ከለከለሽ? መሄድ እኮ ነው ውጭ። በስደት ትሄጃለሽ። ከዛ ባርነትን ምን እንደሆነ ስታዩ ይገባሻል ማለት ነው። ገኘሽኛ?
በፈረደብኝ ልነሳ ልሄደው ምን መተኛት አለ የራያ ልጅ ወዶ ስላሌ ላለየ ስላሌ ላለየ ስላሌ ላለየ ስላሌ ላለየ ቢሰፋም ሀገሩ ስፍራሽ እንኳን ቢርቅ ፈልገው ቢያገኙ።
አይ ያበደ ነው ያበደ ነው። እንዲህም እያደረጋችሁ ራሳችሁን አውጥታ ማድረግ ነው። እንግዲህ ሳክሱ ቀጥሏል። በ part በ part እናቅርበው እንዴ ማለት እሺ፣ እስቲ እንማ።
ቻይና ስራ ሊቀጠር ይሄዳል። ስራው ምንድነው? ዳቦ ቤት ነው፣ ሊጥ ማቡካት። መጀመሪያ አንድ ሳፋ ሊጥ ተሰጠው፣ አቡካ ብሎት አለቃው ሄዷል። ቻይና ጀመረው፣ ያዘው እጁ እንዴ ብሎ ይሄን ሊያስለቅቅ ሲል ያዘው፣ ይሄን ገባበት በእግሩ ያዘው፣ በዚህም ገባበት። ሰውየው እስኪመጣ ለ30 ደቂቃ አርስቶ መስሎ ቆሞ ሰውየው ጉድ ጉድ ብሎ ከቧንቧ በጎማ ሲያቀጥንለት ቻይና
ያበደ ነው። Yeah guys፣ ዛሬው ቪዲዮ ይመስል ነበር። ለዚህ ቻናል አዲስ ከሆናችሁ subscribe ያደርጋችሁ ቤተሰብ መሆን ትችላላችሁ። የዛሬው ቪዲዮ ይመስል ነበር። ሀበሻ Nation out።